ኢትዮጵያ ያለ ባህር በር ስትቀመጥ ይህንማ ቁሚያ ላይም እያሉ እኮ እነ ጀነራል ተሾመ የራሳቸውን አጥፍተዋል።
ማነው
ምጽዋ ላይ እኮ የእነዚህ ጓደኞች ናቸው ዛሬ መከላከያን እየመሩ ያሉት። ገብቶሃል? ቁጭቱ በውስጣቸው ያለ ልጆች ናቸው።
በፊቱ ሻዕቢያዎችም ሲፈሩ የነበረው ያ ቀይ ባህር ቀይ ባህር ቀይ ባህር የሚባለው ትርክት አድጎ አሰብን እንደሚውጥ በደንብ ተገንዝበዋል እና ከዚህ ቀደም በጣም ሲከላከሉ ነበር።
ቅኝ ግዢ እንዴት እንደሆነ they know የነበረው ቀይ ባህር high school ን ከፍቶ ኃይለ ሥላሴ አይደሉም ወይ ከሌላው የተሻለ አድርጎ ሲያስተምሯቸው የነበረው? የት ሀገር ነው እስከ ዩኒቨርሲቲ ድረስ ቅኝ ገዢዎች ቅኝ ተገዢዎችን ህዝብ እንደዚህ አድርጎ እስከ ማስተማር እንዲነቃ ያደረጉበት የትኛው ጋር ነው?
ኢትዮጵያዊነትን ከሰሜን ጫፍ እስከ ደቡብ ጫፍ በአንድ ላይ ሊያሰልፍ የሚችል እጅግ አደገኛ አደገኛ ለሻዕቢያ በሻዕቢያ ዓለም ማለት ነው አደገኛ የሆነ አሰላለፍ ይፈጠራል።
ቦምብ ላይ ዘሎ የሚሮጥ ሰራዊት ነው ያለው አሁን ይህንን ጉዳይ ለማስመለስ ማለት ምንም አይ ቅስቀሳ የምትሰጡ አይደለም officer ኦቹ አመራሮቹ ያሉት ማለት ነው። ይሄ ነገር ሲደመር ሻዕቢያ ጋር ስጋት መፍጠሩ ጉዳይ ጋር እንዲታያይዝልኝ ስለፈለግኩ ነው። ይሄን ያውቃሉ ሻዕቢያዎች እነማን ናቸው ዛሬ የጦር መሪ ሆነው ያሉት የሚለው።
ቅኝ ገዢ እንደውም ከሆነ ያለው እኮ አሁን ነው እኮ እንደውም ኤርትራ ውስጥ 30 ዓመት ላለፉት 30 ዓመታት በራሳቸው መሪ ቅኝ እየተገዙ ነው። እውነት ለመናገር ምንድን ነው define ስታደርገው እኮ ባርነት ነው አይደል?
ድርቅ በሚሆንበት ሰዓት ላይ እኛ ውሃ እንዳይጎልብን ካጠራቀምኮ ትሰጠኛለህ ነው። በሌላ አነጋገር ምንድን ነው ማለት ነው? ተፈጥሮ ድርቅ ካመጣ ኢትዮጵያ አገልግሎት አቁሞ ኢትዮጵያ ህዳሴ ግድብ ለግብፅ ውሃ ይልካል ማለት ነው።
ትለቅልኛለህ ነገር ነው።
ይህ ማለት የ1959 ወይ ደግሞ የ1929 ስምምነት ማለት ነው።
58
እነዚህ ሰዎች መካሪ የላቸውም ወይ?
እና ወታደራዊ አመራሮቹ ጉዳዩን አጀንዳውን ልክ እንደ ቀዳሚ አጀንዳ መያዛቸው የምር አድርገውታል። በቃ ካሁን በኋላ አንድ ፊሽካ ነው የሚፈለገው።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው የአንድ አፍታ ዝግጅት ነው። በዛሬው ዕለታዊ ዝግጅታችን አይናችን በቀይ ባህር ላይ ነው፣ ልባችን በአሰብ ላይ ነው ሲሉ የኢትዮጵያው ጀነራል ብርጋዴር ጀነራል ቡልቲ ታደሰ ቁርጡን ለሻዕቢያ ሰዎች አስረዱ። ምን አለ የሚለውን ነገር በዚህ ጉዳይ ላይ ጥልቅ መረጃ ይዘናል። እንደዚሁም ከዚህ በፊት ተመስርቶ የነበረው አፋባ የሚባለው ድርጅት የጎጃሙ ፋኖ ለቆ በመውጣት ፈርሶ ነበር ሲባል የነበረው፣ አሁን ግን የጎጃሙ ፋኖ ወደ አፋባ መመለሱ ምክንያት በማድረግ አንድ አማራዊ ድርጅት መስርተናል ሲሉ መግለጫ ሰጥተዋል። የጎጃሙ ፋኖ ለምን ወጣ፣ ለምን ገባ የሚለውን ጉዳይ ላይ ሰፊ ማብራሪያ አለን። በመጨረሻ ላይ የግብፁ ጀነራል ህዳሴ ግድቡ መጠናቀቁን አስመልክቶ ዛቻ ሰንዝሯል። ምንድን ነው የያዘው የሚለውን ሀሳብ ላይም መረጃዎች አሉን። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። እኔና ባልደረባዬ ደረጀ ይመር ቀርበናል። እንግዲህ እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ እንኳን ደህና መጣ።
እንዴ እንኳን ደህና ቆየ። ዛሬ ያው መርሻ የለም
ዛሬ ወንድማችን መርሻ በተለያየ በአንዳንድ ግለ ችግር ምክንያት አልተገኘም።
የለም። እውነት ነው።
እንግዲህ የምንቆየው እኔ እናንተን የምንሆነው ማለት ነው።
አዎ እውነት ነው።
እንግዲህ መግቢያው ላይ እንዳስቀመጥኩት እንግዲህ የአሰብ ጉዳይ ቁርጥ እየሆነ መጣ።
አዎ በትክክል
የኢትዮጵያ ጀነራሎች ካሉበት ብቅ እያሉ ሁኔታው ምን ላይ እንዳለ የገለጹ ነው የሚገኙት። የመከላከያ War College አዛዥ የሆኑት ብርጋዴር ጀነራል ቡልቲ ታደሰ አይናችን በቀይ ባህር ላይ ነው፣ ልባችን ደግሞ አሰብ ላይ ነው ሲሉ ተናግረዋል። እንግዲህ ይሄ ጉዳይ ወደ አስመራ አካባቢ ከፍተኛ ትርምስ ነው የሚፈጥረው። ባለፈ ጠቅላይ ሚኒስቴር የህዳሴ ግድብ ምርቃት አስመልክቶ ትልቁን የሺህ ዓመት ጥያቄያችን የነበረውን ነገር አሳክተናል። የሚቀረን የቀይ ባህር ጉዳይ ነው። እሱ ደግሞ የ30 ዓመት ታሪክ ነው፣ ስህተት ነው፣ ይታረማል ሲሉ ቁጭ ብለን እያየን እንዳልሆነ እና ነገሩ ኢትዮጵያ ትኩረት ሰጥታ እየሰራች እንደሆነች ገልጿል። ዛሬም ከምክር ቤቱ ከጸጥታ ምክር ቤት ጋር ባደረጉት ውይይት ላይ ብሔራዊ ጥቅምን ለማስከበር የኢትዮጵያ ጸጥታ ኃይል ወትሮ ዝግጁነት ምን ደረጃ ላይ ይገኛል የሚለው ተገምግሞ ከምንም በላይ ብሔራዊ ጥቅምን ለማስከበር ወትሮ ዝግጅቱ ሰራዊቱ ጠንቅቆ ጥሩ ሁኔታ ላይ እንዳለ እንግዲህ ተገልጿል። እንግዲህ እስቲ ብርጋዴር ጀነራል ቡልቲ ታደሰ ያነሱትን ነጥብ እንያዝና ምንድን ነው አመላካችነቱ የሚለውን ነገር እናንሳ። እንግዲህ ቅርብ ጊዜ ወዲህ የኢትዮጵያ ጀነራሎች በዚህ ጉዳይ ላይ ተደጋጋሚ ሀሳብን እየሰነዘሩ ነው። ይሄ ትንሽ ትኩረት የሚስበው ነገር ምንድን ነው? የቀይ ባህር ጉዳይ ለአንድም ለሰከንድም ቢሆን የምንዘነጋው ጉዳይ አይደለም። ቀይ ባህር ብቻ አይደለም ደግሞ አሰብ ንብረታችን ነው፣ ህጋዊ ሀብታችን ነው፣ ልባችን ደግሞ ያለው አሰብ ነው የሚል ነገር ስነገር ይሄ ነገር የተነገረው እኛ እንደምናገረው ሚዲያ ላይ ያለን ሰዎች ንግግር አይደለም። ከዚህ በፊት በሚዲያ ደረጃ ነበር ሀሳባችን ስናቀርብ ነበረው። ዛሬ ግን የኢትዮጵያን ብሔራዊ ጥቅም ለማስከበር በየዱሩ በየሸንተረሩ እየተሰቃየ ያለው የመከላከያ አመራሮች ናቸው ይህን ጥያቄ እያነሱት ያሉ ነገር ማለት ነው። ምንድን ነው ያለው አንድምታ? ከዛ በዛኛው ወገን ያለውስ እንዲሁ ስናየው ብዙ ችግር መፈጠሩን ታያለህ። አሁን በተለይ የማስታወቂያ ሚኒስቴሩ እየወጡ መልስ ይሰጣሉ።
እሳቸው ወዲያው ነው ብቅ ብለው
መልሱስ እስከ ድረስ ነው? አሁን ጨዋታው ከቃላት ንግግር ወደ ተግባር እየመጣ ነው። ልብ ያለበት ቦታ ትሄዳለህ፣ አትቀርም። ባለፈ በብርጋዴር ጀነራል ተሾሜ ገመቹ ያስቀመጡት ነገር አለ። አሰብን በሶስት ምክንያቶች ያስቀመጡበት፣ አራት ምክንያቶች ያስቀመጡበት መንገዶች አለ።
አራት አራት በአራት።
የኢትዮጵያም ሊሆን የሚችልበት እና የኢትዮጵያ መሆኑን የምናረጋግጥበት አራት ፍንትው ያለ ምክንያቶችን አስቀምጠዋል ማለት ነው። ይሄ ነገር በተደጋጋሚ በኢትዮጵያ ጀነራሎች መቅረቡ ምንድን ነው ከዛ ጀርባ ያለው ሀሳብ? እስኪ በዛን ጀምር ውይይታችን
እሺ አማን፣ በጣም ይገርማል። አሁን አሰብ ላይ ቀይ ባህር ላይ ያለው narrative ከጊዜ ወደ ጊዜ መልኩን እየቀየረ ነው። እንደምታውቀው እኛ እዚህ ሚዲያ ላይ በምንሰራበት ጊዜ ይሄ አጀንዳ የሚዲያው ዋነኛ አጀንዳ መሆን አለበት። ማንም ሀገር ወዳድ አሰብን በተመለከተ፣ ቀይ ባህርን በተመለከተ አንድ አይነት አቋም ሊያስተጋባ ይገባል። የትኛውም አይነት የፖለቲካ አቋም ቢኖረው፣ መንግስትን ደገፈ፣ ተቃወመ፣ ሀገርን ትልቁን ስዕል ተመልክቶ ለአሰብና ለቀይ ባህር ያለውን አመለካከት በወጥነት ማንጸባረቅ አለበት ብለን ስንሞግት ነበረ። አሁን ለየት የሚያደርገው የትርክቱን አካሄድ ስትመለከተው ከዚህ ቀደም በጣም gentle በሆነ ቋንቋ ኢትዮጵያ የባህር በር ያስፈልጋታል የሚል ነበር። እቺ gentle የሆነች አገላለጽ በጣም በጣም እያደገ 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 ሄዶ እንደውም አሰብ እኮ ዋነኛ ህጋዊ ርስታችን ነው፣ የኢትዮጵያ የሉዓላዊ መገለጫ ነው፣ ኢትዮጵያ ያለ አሰብ ያለ ቀይ ባህር survive ማድረግ አትችልም ወደሚል ትርክት፣ በጣም ከፍ ወዳለ ትርክት አደገ ማለት ነው። በፊቱ ሻዕቢያዎችም ሲፈሩ የነበረው ያ ቀይ ባህር ቀይ ባህር ቀይ ባህር የሚባለው ትርክት አድጎ አሰብን እንደሚውጥ በደንብ ተገንዝበዋል እና ከዚህ ቀደም በጣም ሲከላከሉ ነበር። እንደፈሩትም አሁን የኢትዮጵያ ትልልቅ እንግዲህ ወታደራዊ አመራሮች ጠቅላይ ሚኒስትሩን ጨምሮ በቀይ ባህርና በአሰብ ጉዳይ አንደራደርም የሚል አጀንዳ በደንብ አድርጎ የሚዲያው main discourse ሆኗል። ይሄ እሰየው የሚያስብል ነገር ነው። ከዚህ ጋር ተያይዞ ትልቅ crack የተፈጠረው ምንድን ነው? በእርግጥ አሰብን ኢትዮጵያ ከእንደገና claim ለማድረግ የሚያስችል ህጋዊ ልባስ አላት ወይ ወይም ደግሞ ህጋዊ ground አላት ወይ ብለው የሚጠይቁ ነበሩ። ከዛ ጋር ተያይዞ ደግሞ አዳዲስ ትርክቶች ማለት ተዳፍነው የነበሩ ትክክለኛ የነበሩ አዳዲስ ትርክቶች ብቅ ብቅ እያሉ ነው። የመጀመሪያው ትርክት ምናልባት በአንዳንድ ተቃዋሚ ፓርቲዎች ደረጃ ዝም ብሎ ሲወረወር ነበር፣ ያው weight አይኖረውም። ነገር ግን ከ4 ኪሎ ከመንግስት ይሄ ነገር ሲነሳ የበለጠ ጉዳዩ ስጋ እንደለበሰ በደንብ ትረዳለህ። አንደኛው ምንድን ነው? ይሄ de facto state እና de jure state የምንለው የሽግግር መንግስቱ በምርጫ ስላልተመረጠ እንደዚህ አይነት ዘመን ተሻጋሪ የሆኑ እርምጃዎችን ለማስተላለፍ ምንም አይነት ህጋዊ ሰውነት የለውም። የኢትዮጵያ መንግስት ልክ ኤርትራ በምትገነጠልበት ጊዜ የሽግግር አስተዳደር ነበረ፣ የሽግግር ቻርተር ነው ያለው። ይሄ የሽግግር ቻርተር ዘመን ተሻጋሪ የሆነ ኢትዮጵያን የባህር በር የሚያሳጣ ነገር፣ ኢትዮጵያን አጠቃላይ ከሁሉም ነገር geopolitically ቆልፎ ለአንዴና ለመጨረሻ ጊዜ በሚዘጋ አጀንዳ ላይ የመወሰን ስልጣን የለውም። ይሄ አንድ ወደ ሚዲያው በደንብ ብቅ ብሎ መንግስትም በአቋም ደረጃ በደንብ entertain እያደረገው ነው። ባለፈውም ሜጀር ጀነራል ተሾመ ካነሷቸው ከአራቱ factor ኦች አንዱ እንግዲህ ሲመለከቱ ምናልባት እዛ ጋር አንደኛው factor ወደዛ የሚያጋድል ነው። ሁለተኛውና በጣም essential የሆነው point፣ እርግጥ ነው ህዝበ ውሳኔ ተካሂዷል።
The so-called ህዝበ ውሳኔ፣ በእነሱ ቋንቋ ህዝበ ውሳኔ ተካሂዷል። ህዝበ ውሳኔው በራሱ አጀንዳው ባርነት ነጻነት ብለው ባስቀመጡት 98.1% ኤርትራዎች የራሳቸውን እድል በራሳቸው ወስነዋል የሚል የሻቢያ ሚዲያዎች የፕሮፓጋንዳ ማሽኖች ሲያስተጋቡ ትመለከታለህ። ይሄ ግን ደግሞ አሁን ደግሞ ምን ቀዳዳ ተገኝቷል። ኢትዮጵያ በኢትዮጵያ ውስጥ ኤርትራ በኢትዮጵያ ስር በነበረችበት ጊዜ የአሰብ አካባቢ ራስ ገዝ ነው። ራስ ገዝ ደግሞ እንደ normal እንትን አይደለም፣ እንደ normal ግዛት አይደለም። ከፍ ያለ status ያለው፣ ከፍ ያለ autonomy ያለው ነው። እንደዚህ አይነት ራስን እድል በራስ የመወሰን እስከ መገንጠል የሚለውን አጀንዳ የራስ ገዙ አካባቢ ያሉ ማህበረሰቦች ከሌላው አካባቢ እንደውም በተሻለ መልኩ ውሳኔ እንዲሰጡ ሊፈቀድላቸው ይገባል። ይሄ politically በደንብ በመርህ ደረጃ የተቀመጠ ነው። አሁን ትልቁ ቀዳዳ የመጣው ምንድን ነው? አሰብ አካባቢ ያሉ አፋሮች ኤርትራ በምትገነጠልበት ጊዜ ህዝበ ውሳኔ ላይ አልተሳተፉም የሚል አዲስ አጀንዳው actually ተዳፍኖ ነው፣ ሻዕቢያ አጭበርብሮ ነው፣ ለካ አልተሳተፉም የሚል already መረጃ እየወጣ ነው። ይሄ በጣም በጣም አስመራ አካባቢ ከባድ ሽብር እየፈጠረ ነው። እነዚህ ሁለቱ አጀንዳዎች እና መንግስት ዝም ብሎ አይደለም፣ ዝም ብሎ ለፖለቲካ ትርክት ወይም ደግሞ ለ decoration፣ ለህዝብ ግንኙነት ፍጆታ አይደለም። ቀይ ባህርና አሰብ የሚለው already tool አለው፣ እጁ ላይ ህጋዊ የሆኑ tool ኦች አሉት። እነዚህ ሁለቱ tool ኦች ቀላል አይደሉም። በነገራችን ላይ የ self autonomy፣ ራስን እድል በራስ የመወሰን ስልጣንን ታሳቢ ተደርጎ አሰብን ወደ ኢትዮጵያ የሚመለስበት አማራጭ አለ። አፋሮች አልመረጡም በሚገነጠሉበት ጊዜ። ስለዚህ አፋሮች የሚመርጡበት ልክ ክሪሚያ ላይ እንደነበረው የምርጫ ሂደት ራሻ የክሪሚያ ነዋሪዎችን፣ ራሽኛ ተናጋሪዎችን ምረጡና ወደ ዩክሬን ወይስ ወደ ሩሲያ የሚለው ነገር አስመርጠው ክሪሚያ እንደወሰዱ ሁሉ እኛም አሰብን አፋሮችን የራሳቸውን ዕድል በራሳቸው መወሰን የሚችሉበትን አማራጭ ገቢራዊ አድርገን ወደ እኛ የምናመጣበት እንትን ዝግ አይደለም ማለት ነው። ይህን እንዳለ ሆኖ አስመራ ምን ይባላል? ቅድም ጠቀስ አድርገዋል። አስመራ እሺ፣ እሺ፣
ከሱ በፊት ግን እዚህ ጋር አንድ የሆነች ትንሽ ጠንከራ አድርገን እንለፈው።
እሺ፣
ራስ ገዝና የራስ ገዝ ጥያቄ የሚነሳበት ምክንያት ለምንድን ነው? አሁን እነሱ የሚሉት ያ አስቂኝ ህዝበ ውሳኔ የሚባለውን ነገር አድርገናል ነው፣ ኤርትራ ትሂድ አትሂድ የሚለው ጉዳይ ላይ። የራስ ገዝ ጥያቄ ግን የሚነሳ ደርጎች ያን በመጨረሻው ሰዓት አካባቢ አሰብን ራስ ገዝ አድርጎ የሄዱበት ምክንያት የአሰብን ጉዳይ የአሰብ ቀይ ባህር አፋሮች ናቸው የሚወስኑት የሚለውን ነገር ነው። ዝም ብለህ ሰሜን ያለው ደገኛው ሐማሴን ሊወስን አይገባም፣ ወይ ደግሞ የጋሽ ባርካ ነዋሪ ሊወስን አይገባም። የዛ ጉዳይ specifically ራስ ገዝ ስለሆነ ማለት ነው መወሰን ያለባቸው በጥቅል መታየት የለበትም ነው concept ኡ። ገብተዋል አይደል?
ትክክል፣
እሱ ነው ዋና። እነሱ ግን መከራከሪያ የሚያነሱት once ኤርትራኖች ወስነዋል፣ ኤርትራ እንድትገነጠል ፍቃድ ሰጥተዋል የሚል ነገር ነው የሚያነሱት። በዚህኛው ወገን ያለው ክርክር ግን እቺ ራስ ገዝ ሆና ስላለች የአሰብን ጉዳይ አሰብ አካባቢ ነዋሪዎች በ special እንትን መወሰን ነው ያለባቸው እንጂ በጥቅል በኤርትራ ጥያቄ ውስጥ ተወሰነ ማለት አይቻልም የሚል ነገር ነው።
ትክክል። ከግብረ መልሳቸው የማነ ገብረ መስቀል እንግዲህ አሁን ሻዕቢያ ልክ እንደዚህ አይነት narrative ወደ መድረክ በሚመጣበት ጊዜ በሁለት መልኩ ነው ግብረ መልስ የሚሰጠው። አንደኛ በየማነ ገብረ መስቀል በማስታወቂያ ሚኒስትሩ አማካኝነት ትዊተሩ ላይ መጥቶ ይተኩሳል አጀንዳ።
ግን ወደ ሻዕቢያ ግብረ መልስ ከመሄዳችን በፊት ትንሽ እስቲ በኢትዮጵያ ጀነራሎች እየቀረበ ያለው ነገር ምንድን ነው አንድምታው?
አንደኛው እሱ ነው። እሺ፣ እሺ፣ እዚሁ ላይ
ሁለተኛ ነገር ደግሞ አሁን ኢትዮጵያ ምን status ላይ ነች ያለችው የሚል ነገር በደንብ መነሳት ያለበት ይመስለኛል። እኛ ዓለም ሁሉ አድሞብን ብድርም እርዳታም ተከልክለን ለስንት ጊዜ Security Council ላይ ስንቀርብበት የነበረው የህዳሴ ግድብን በድል አሸናፊነት achieve ያደረግንበት ሰዓት ላይ ነው። አሁን imagine ውሰዱ የኢትዮጵያ ስነ ልቦና በዚህ ሰዓት ላይ ማለት ነው። ይሄንን achievement፣ ይሄንን ስነ ልቦና ማለት ነው፣ minor የእንትን ጉዳይ ምንድን ነው፣ የቀይ ባህር የባህር በር ጉዳይ በጣም አነስተኛ ነው ከዛኛው አንጻር ስታይ ማለት ነው። ለምን ግብጾች የነበራቸውን ለዘመናት እንዴት አድርጎ አንዴ በሃይማኖት አንዴ ደግሞ ዘመናዊ ዓለሙ ከመጣ በኋላ ደግሞ ለዘመናዊ ዓለሞች መንግስት ገዢዎች ያላቸውን ጥቅማቸውን በመስጠት እችን status quo አስጠብቆ ነበር የከረሙት።
በጣም በጣም
እሱን ነው ሰበር ነው። ይህን ሰብረን በሰበርንበት ሰዓት ትልቅ ምን ያህል የድል ማማ ላይ እንዳለን ማሰብ ትችላለህ። በዚህ ሰዓት አስፈላጊ ነገሮችን ይህን ድል እያስጠበቅን ካልሄድን ሌላ depression ውስጥ መልሰን የምንገባበት ሁኔታ ነው የሚፈጠሩት።
ብረት እንደ ጋለ ነው የምቀጠቅጠው ይባላል።
አረቦቹ ንግግር ማለት ጥሩ ነገር አነሳ። ስለዚህ አሁን ይህንን ነው በመንግስት በኩል ያለው ማለት። ሁለተኛ በጀነራል ወታደራዊ ጀነራሎች አካባቢ ይሄ ጉዳይ ዝም ብሎ ነው ወይ ተፈጠረው፣ እንዴት ነው የተፈጠረው የሚለው ነገር መታየት አስፈላጊ ይመስለኛል። አንደኛው ልክ በፊት የነበሩት በደርግ በወያኔ ዘመን የነበሩ ጀነራሎች ወያኔ ከመጀመሪያውን ጀምሮ purposely ተብሎ ነው ኢትዮጵያ የባህር በር እንድታጣ ተደርጎ በሴራ ነው ያ ነገር ተደረገው። የነበሩ አመራሮችም ይሄንን መጠየቅ ወራሪነት፣ ተስፋፊነት ስሜት እንደሆነ አድርጎ ነው። ስለዚህ አይነሳም፣ ስለ እንደዚያ ብሔራዊ ጥቅምም አይነገርም። ግን በዛ ሰራዊት ውስጥ እየቆሰሉ የነበሩት የቀድሞ ደርግ ኢትዮጵያ መከላከያ ሰራዊት ነበሩ። በአንድም በሁለትም ወደዚህ ወደ ኢህአዴግ ሰራዊትነት የተጠቃለሉ የዛሬ ኦፊሰሮች፣ ከፍተኛ ባለስልጣኖች ነበሩ። መጀመሪያም ወጣትነት ጊዜያቸውን ያጠፉት ለኢትዮጵያ ብሔራዊ ጥቅም ሲባል በኤርትራ ምድር ላይ ሲንከራተቱ የኖሩት፣ ከወያኔ ጋር ሸጥ ለሸጥ ሲሯሯጡ የኖሩ ልጆች ናቸው። አሁን እነዚህ ናቸው officer ሆኖ መጡት። እነዚህ ናቸው አሁን አጋጣሚውን አግኝቶ ጦሩን እየመሩ ያሉት ማለት ነው። Look፣ የወጣትነት ዘመናቸው ለኢትዮጵያ ብሔራዊ ጥቅም ሲባል ኢትዮጵያ ያለ ባህር በር እንዴት ትኖራለች? ይህንማ ከማየው ቀይ ባህር ልግባ እያሉ እኮ ዘሎ እኮ ጓደኞቻቸው ቀይ ባህር እኮ ገብተዋል እኮ። ኢትዮጵያ ያለ ባህር በር ስትቀመጥ ይህንማ ቁሚያ ላይም እያሉ እኮ እነ ጀነራል ተሾመ የራሳቸውን አጥፍተዋል ምጽዋ ላይ እኮ።
ማነው?
የእነዚህ ጓደኞች ናቸው ዛሬ መከላከያን እየመሩ ያሉት። ገብተዋል። ቁጭቱ በውስጣቸው ያለ ልጆች ናቸው። ይህንን ቁጭት የያዙ ልጆች ማለት አጋጣሚው ሲመጣ ፈነዳ ማለት ነው። ከውስጥ ስርዓቱ ጠቀመው። ቅድም ያልኩ ነገር ነው። ለዘመናት የነበረውን ቁጭታችን ያሸነፈ ስርዓት ነው። ሊመጣ የሚችለው ነገር Security Council ላይ ያ ሁሉ ጫና ተደርጎ የአባይን ነገር ያሳካ ትውልድ ነው ያለው። ይሄ ወታደራዊ ኦፊሰሮች ደግሞ ትላንትና በግፍ ሲቀሙ ቆሞ ያዩ ሰዎች ናቸው። ስለዚህ ይህን ሁለት አንድ ላይ ስደምሮ ማለት ነው፣ እኔ ይቅርታ አድርግልኝ እንጂ ይህንን ዘመቻ ለየት ያለ የሚያደርገው ነገር ማለት ነው እንዲህ ዘሎ ማለት ነው። ኢትዮጵያማ የቀይ ባህርን ለዛው ነው ባይዞ አይናችን ቀይ ባህር ላይ ልባችን አሰብ ያሉት ቦምብ ላይ ዘሎ የሚሮጥ ሰራዊት ነው ያለው። አሁን ይህንን ጉዳይ ለማስመለስ ማለት ምንም አይ ቅስቀሳ የምትሰጡ አይደለም ኦፊሰሮቹ አመራሮቹ ያሉት ማለት ነው። ይሄ ነገር ስደመር ሻዕቢያ ጋር ስጋት መፍጠሩ ጉዳይ ጋር እንዲታያይዝልኝ ስለፈለግኩ ነው። ይሄን ያውቃሉ ሻዕቢያዎች እነማን ናቸው ዛሬ የጦር መሪ ሆነው ያሉት የሚለውን ነገር ስለሚያውቁ፣ እንዴት ነው የሚያስቡት የሚለውን ነገር ስለሚያውቁ ከዚህ ጋር እያይዘ እስቲ ሆነ
ትልቅ ነጥብ ያነሳው እውነት ነው። ሉዓላዊነትን በተመለከተ፣ የሀገር ፍቅርን በተመለከተ በቀድሞ መንግስት ወይም እንግዲህ ደርግ የሚባለው ለ2 ለ1 ዓመት ነው። ከዛ በኋላ የቀድሞ መንግስት ነው የሚባለው፣ ወታደራዊ መንግስት ብንለው ይሻላል። የዛ የወታደራዊ መንግስት አካል የነበሩ ወጣትነታቸው እንዳልከው ለኢትዮጵያ ሉዓላዊነት ዳር ድንበርን እያስከበሩ ደምና አጥንታቸው ሲከሰክሱ ለነበሩ ትልልቅ ጀግኖች ይሄ ነገር I think ትልቅ የሞራል ስንቅ ነው የሚሆነው። አሁንም ያሉትም የነዛው generation አካል ናቸው እና እንደ ዝም ብሎ ለአፍ ጨዋታ ለህዝብ ግንኙነቶች ፍጆታ ብቻ አይደለም ጉዳዩ እየተነገረ ያለው፣ already ከ identity ጋር የተሰፋ ነው። ማለት ጀነራሎቹ ከዋነኛ የ identity ያቸው የማንነታቸው አካል ነው ይሄ አሰብ፣ ቀይ ባህር። ምክንያቱም ብዙ ነገር ዋጋ የከፈሉበት ነው ማለት እና ልክ ዋና ስልጣን ላይ ያለው መንግስት አረንጓዴ ሲያበራ፣ green light ሲያበራ፣ ወታደራዊ አመራር ደግሞ ያንን ተከትሎ ለማስፈጸም ዝግጁ እንደሆነ ያስታውቃል ማለት ነው። ላለፉት 30 ዓመታት እኮ አራት ኪሎ የነበረው አገዛዝ ይሄን ነገር የሚጨቁ ስለነበረ even እዚያ አካባቢ እንኳን ብቅ ብቅ ቢሉ እንኳን አናታቸውን ነው የሚመቱት።
ጦር መሪዎቹም እንጂ ጦር መሪው ነበር እነ ታደሰ ናቸው እኮ ጦር እኮ ሲመሩ የነበሩት እኮ በዛ sentiment እና በዛ አይምሮ ስሪት ውስጥ ያሉ ስለሆኑ እንዴት ነው ይህን ነገር ጥያቄ የምታደርግ?
ጦር መሪው ራሱ ጦር መሪው የወያኔ አፈራሽ ስለሆነ ትምክተኛ ነው የምትባለው ወይም ደግሞ የሆነ ጠል ነው የምትባለው፣ የድሮ ስርዓት ናፋቂ ነው የምትባለው። አሁን እንዳልከው አሁን ሻዕቢያ አካባቢ ከባድ ስጋት የሚፈጥርባቸው ጦርነቱ ዝም ብሎ ለቁራጭ መሬት ብቻ የምንዋጋው አይደለም። ይሄ በኢትዮጵያዊነት even የኢትዮጵያዊ ማንነትን ወይም ደግሞ ኢትዮጵያዊ ብሔረተኝነትን እንደ አዲስ ማለት ነው ነዳጅ ሰጥቶ የሚቀሰቅስ፣ ኢትዮጵያዊነትን ከሰሜን ጫፍ እስከ ደቡብ ጫፍ በአንድ ላይ ሊያሰልፍ የሚችል እጅግ አደገኛ አደገኛ ለሻዕቢያ በሻዕቢያ ዓለም ማለት ነው አደገኛ የሆነ አሰላለፍ ይፈጠራል። ኢትዮጵያዎችም የበለጠ ቁርጠኛ ይሆናሉ። ቀይ ባህርን አሰብን የሚለውን አጀንዳ ስታስቀምጥላቸው የብሔራዊ ስሜታቸው እጅግ በጣም ይጠነክራል። ይሄ ደግሞ ሻዕቢያ ሊበላው ይችላል፣ ሊያጠፋው ይችላል የሚል ስጋት ነው ያለባቸው። ምክንያቱም ትርክቱ ዝም ብሎ የውስጥ ግጭት ወይም ደግሞ እርስ በርስ የምንጋጨው ነገር አይደለም። ለትልቅ ለተቀደሰ ዓላማ ነው መስዋዕት የምትሆነው ማለት ነው። ይሄ ለተቀደሰ ዓላማ መስዋዕት እንደምትሆን ከተነገረ ምንድነው ሀብታሙ አለባቸው መጽሐፉ ላይ ብዙ ጊዜ የሚጠቅሳት ጽሁፍ አለች። ኢትዮጵያዊነት ስውር ስፌት ነው ይለዋል። ስውር ስፌት ማለት አሁን ኢትዮጵያኖች የተከፋፈሉ ይመስላሉ አለ። ነገር ግን ልክ አደገኛ ጠላት ከውጭ ሲመጣባቸው በሚያስደንቅ ሁኔታ አንድነታቸው ሲመጣ ታየዋለህ ማለት ነው። እና አንድነቱ ፊት ለፊት አይታይም፣ ግን ስውር በስውር የተሰፋ ነው ብሎ ያስቀምጠዋል። እና ሻዕቢያ እንደውም የሻዕቢያ ሚዲያ የሚላሉ እንደ ኢትዮጵያ የምትሉት የትኛውን ነው? እንትንን ነው? ኦሮሚያን ነው? አማራን ነው? ትግራይን ነው? ይሄ ሁሉ የግጭት ማዕበል ያለበት ነው። የትኛውን ኢትዮጵያ ነው የምትሉት ብለው ሲናገሩ ይሄ የተለመደ ኢትዮጵያ ውስጥ ከኢትዮጵያ ጋር ግጭት ሲገቡ ጣሊያንም በለው ዚያድ ባሬም በለው የትኛውም ኃይል ወደ ኢትዮጵያ ሲመጣ እንደዚህ አይነት ከፋፋይ ትርክቶችን ነው መጀመሪያ የሚያስቀድመው። ስለዚህ የእነሱን ግብረ መልስ አንተ ካስቀመጥከው አንጻር እንትን ልበለው። ምን ብለዋል የማነ ገብረ መስቀል? የወታደራዊ ጀነራሎቻቸው ወይም ደግሞ የብልጽግና ባለስልጣናት ኤርትራን ታሪኳን ያላገናዘበ የኤርትራን ታሪክ፣ ኤርትራ ትልቅ ታሪክ አላት አሉ። ዘመናዊ፣ ጥንታዊ እንዲሁም ደግሞ መካከለኛ ታሪክ አላት። ይህን ታሪክ ሁሉ አፈርድሜ የሚያበላ ትርክት ወደፊት ይዞ መጥተዋል እና እኛ ደግሞ ለነጻነታችን ስንዋጋ ነው የኖረው ብለው አስቀመጡ። አንድ ይሄ ነው። ሁለተኛ ደግሞ ይሄ ጉዳይ ኢትዮጵያ ህገወጥ ወራሪ ነች፣ ቅኝ ገዢ ነች እና የዛ ጊዜ የህዝብ ውሳኔ ሲካሄድ ለምንድን ነው ኢትዮጵያ ያልተጠየቀችው የሚለው ነገር ከህግ አንጻር አያስኬድም ብለው አስቀምጠዋል። አሁን ይሄን እንዳስቀመጡ እሳቸው በጣም ያሰጋቸው ምንድን ነው? አሁን ወታደራዊ ጀነራሎች በሚዲያ ላይ መጥተው ጉዳዩ በጣም ኮስተር እንዳለ በተለይ ባለፈው ሜጀር ጀነራል ተሾመ አራት scenario ዎችን አስቀምጠው ይሄ ጉዳይ የሞትና የሽረት ጉዳይ ነው ብሎ ከተናገሩ በኋላ የሻዕቢያ ሚዲያዎች እንዲሁም ደግሞ የማነ ገብረ መስቀል ትዊተራቸውን ዝም ብለህ ዳግም ዳግም ሄደህ ብትጎበኘው እያንዳንዱ ለኢትዮጵያ ግብረ መልስ ነው የሚሰጡት ማለት ነው። እና ዝም ብሎ በ official ደረጃ በሲቪል ምንድን ነው በፖለቲከኞች ደረጃ ብቻ አይደለም ጉዳዩ እየተነገረ ያለው። ወደ ወታደራዊ አመራሮቹ ሄደ ማለት አይ ካሁን በኋላ አንድ ዘመቻ ብቻ ነው የሚቀረው የሚል ነገር ነው። ዘመቻው ደግሞ በዚህ በአሰብ ጉዳይ ከዚህ በፊትም አንተም አንስተዋል፣ በደንብ አውርተዋል። በአሰብ መስመር ኢትዮጵያ ወደ ወታደራዊ ዘመቻ ብትገባ ከ geopolitical ይቅርታ፣ ከመሬት አቀማመጥ አንጻር፣ ከኃይል አሰላለፍ አንጻር፣ ከቴክኖሎጂ አንጻር ብዙ advantage አላት ብለው ስለሚፈሩ አደጋ አለው። እዛ አካባቢ ኢትዮጵያ take over እንደምታደርግ ምንም አይነት ጥርጥር የለውም። እና ወታደራዊ አመራሮቹ ጉዳዩን አጀንዳውን ልክ እንደ ቀዳሚ አጀንዳ መያዛቸው የምር አድርገውታል። በቃ ካሁን በኋላ አንድ ፊሽካ ነው የሚፈለገው፣ ወደ ዘመቻ ይገባሉ የሚል ስጋት እንዳለባቸው በደንብ ታያለህ። እና በየቀኑ ሚዲያዎቻቸው በነገራችን ላይ counter propaganda እየሰሩ ነው፣ የእነሱ ሚዲያ ማለት ነው። በሁለት መልኩ ነው የሚመልሱት። አንደኛ የማነ ገብረ መስቀል፣ ሁለተኛ ዲጂታል ክንፉ።
እንግዲህ ምንድን ነው መሰለህ አሁን የምናየው ወደ ፊት ደግሞ ከዚህም ለየት ያለ ነገሮችን ነው የምናየው። ምንድን ነው የሚጀምሩት መሰለህ በራሳቸው መልስ ሳይሆን ከኛው ወገን ከኛ የብሔራዊ ጥቅምን በሆዱ ከሸጠ ኢትዮጵያዊ እያመጡ በዛ ነው አሁን ማስነገር የሚጀምሩት ነገር ማለት ነው። ለምን መሰለህ አሁን እየመጣ ያለው መከላከያ አካባቢ እየመጣ ያለውን ነገር በደንብ ተረድቷል። እነሱ ይረዳሉ። ምንድን ነው የሚረዱ መሰለህ አሁን ያለው መከላከያ ቅድም እንዳልኩ አንደኛ ብሔራዊ ጥቅም ላይ ትላንትና ወጣትነት እድሜውን ያሳለፈበትና ቁጭት ያለበት ባይዞ ዝም ብሎ እኮ አለ ይታረማል ማለት እኮ ትላንትና ልክ ነበረ እኮ ማለት እኮ ነው እኮ
ይታረማል ማለት ተሳስቶ ነበር፣ ከዛ በፊት ትክክል ነበረ፣ አሳሳቱት፣ ከዛ ይታረማል ነው።
የሆነ ወገን በቃ ስለዚህ በቃ ጨዋታውን አሁን ከ1983 በፊት ወደ ነበረው መልሰናል ማለት ነው። ይሄ በ state እንትኑ ነው የተነገረ ያለው ነገር ይታረማል ማለት በመሀል ያበላሹት ወገኖች አሉ። ከዛ ፊት ግን ልክ ነበረ ነው። ይህንን ደግሞ ስበላሽ እዛ ቦታ የነበሩ ወጣቶች ናቸው። ወጣት ሆኖ ሲያገለግሉ የነበሩ ሀገር መከላከያ ሰራዊቶች ናቸው። ዛሬ ጀነራሎች ሆኖ መጡ። እነዚህ ጀነራሎች ደግሞ ሌላ ምልክት ልስጥ ለሻዕቢያ ስጋት የሚሆኑ ማለት ነው። ሻዕቢያ ኢትዮጵያ ውስጥ ያለው መጠራጠር፣ መከፋፈሉ ምናምኑ እንዲኖር ነው የሚፈልገው። Exist ማድረግ የሚችለው በዚህ መንገድ ብቻ ነው። ኢትዮጵያኖች መጠራጠርን፣ ስጋት የሚሆኑ ነገሮችን እየዘጉ በሄዱ ቁጥር ማለት ነው ወደ ብሔራዊ ጥቅማቸው እንደሚያዩ ያውቃሉ። Look፣ ከዚህ በፊት መከላከያውን አጋጣሚ ሲያገኝ ለአገር አንድነትና የችግራችን መንስኤ ምን እንደሆነ ነቅሶ እንደ መከላከያ የሚያወጣ የለም። ይሄ አገራዊ ምክክር የሚባለው መድረክ ላይ መከላከያ ከዚህ በፊት ምንድን ነው ያለው? ይሄ የዚህ ሀገር ትርምስ እየሆነ ያለው በመካከላችን አንድነት እንዲጠፋ እዛም እዚህም ችግር እየወለደ ያለው የብሔር ፖለቲካ ነው። ይሄ ሊታረም ይገባል የሚል ጥያቄ አነሳ፣ አጀንዳ አነሳ። ፌዴራል አወቃቀሩ ሌላ አንዱ ችግር ፈጣሪው እሱ ነው የሚል ነገር አነሳ።
አሁን ያለው መከላከያ እንግዲህ ለ TPLF ለሻዕቢያ ምን ሆነበት መሰለህ? 1983 በፊት የነበረው መከላከያ ሰራዊት ሆኖበታል። ገብቶሃል?
እውነት ነው።
እሱ ሆኖበታል ማለት ነው።
የድሮ ስርዓት ናፋቂ ሆነበት በእነሱ ቋንቋ።
እሱን ደግሞ ሲሆን እሱ ደግሞ ምን ሊያመጣ እንደሚችል they know ያውቃሉ እነሱ በደንብ ማለት ነው። እሱ ኃይል ካለ አሰብ ብቻ አይደለም፣ እዛም ወደሽ የማታድሪ ከሆነ የፈለገውን መለወጥ እንደሚችል ያውቃሉ ማለት ነው። አሁን ይሄ ነው በጣም ትልቅ ስጋት በውስጣቸው እየፈጠረባቸው ያለው ማለት ነው። እንግዲያውስ እሳቸው ያነሱት አንድ መከራከሪያ በጣም ያሳቀኝ እንትና ማስታወቂያ ሚኒስቴሩ ማለት ነው።
የማነ ገብረ መስቀል
ኢትዮጵያ ቅኝ ግዢ ስለነበረች ይህን የማንሳት ጥያቄ የላትም። መሳተፍ እኔ ምን ውሳኔ ላይ መሳተፍ አለብኝ። By the way የቅኝ ግዢ ጉዳይ በጣም እኮ አወዛጋቢ ነው። ኤርትራ በጣሊያን ቅኝ ተገዝታለች። ቅኝ ግዢ እንዴት እንደሆነ ማለት ነው። እስከ አራተኛ ክፍል በላይ መማር አይቻልም። መንገድ ላይ ኮምፖስታቶ መንገድ ላይ አንድ ኤርትራዊ ጠዋት ለሆነ የጉልበት ስራ ሲወጣ አንድ ጣሊያናዊን ካየ እጅ መንሳት አወቅ ካላወቅ እጅ መንሳት ግዴታ ነበር። ቅኝ ግዢ እንዴት እንደሆነ they know የነበረው ቀይ ባህር high school ን ከፍቶ ኃይለ ሥላሴ አይደሉም ወይ ከሌላው የተሻለ አድርጎ ሲያስተምሯቸው የነበረው? የት ሀገር ነው እስከ ዩኒቨርሲቲ ድረስ ቅኝ ገዢዎች ቅኝ ተገዢዎችን ህዝብ እንደዚህ አድርጎ እስከ ማስተማር እንዲነቃ ያደረጉበት የትኛው ጋ ነው? የትኛው ጋ ነው? እና በጣም እንደው አንዳንድ ጊዜ ኤርትራ ቅኝ ግዢ ነው ብሎ ሲያነሱ እኔ ለነገሩ እዛ ብቻ አይደለም እዚህም የነበሩ ትውልድ የፈጠረው ስህተት ስለሆነ ይህን ነገር በዛ ደረጃ መታመኑ ራሱ በጣም የሚያሳዝን ነገር ነው። ከሌሎች ኢትዮጵያኖች እኮ የተሻለ ፌዴሬሽኑ ከፈረሰ በኋላ በኢኮኖሚ እንዲካሱ በብዙ ነገር እንዲሆን እኮ የተደረገው እኮ ኢትዮጵያ ውስጥ እኮ ለኤርትራኖች ነው እኮ ብዙ privilege እኮ ተደርጓል። እዚህ አዲስ አበባ ላይ እኮ ስንት ሀብት የሚያፈሩ ቅኝ ግዢ ሀብት የሚያፈር እንድታፈራ ይፈቅድልሃል እንዴ?
ቅኝ ገዢ እንደውም ከሆነ ያለው እኮ አሁን ነው እኮ እንደውም ኤርትራ ውስጥ 30 ዓመት ላለፉት 30 ዓመታት በራሳቸው መሪ ቅኝ እየተገዙ ነው። እውነት ለመናገር ምንድነው define ስታደርገው እኮ ባርነት ነው አይደለ? የባርነት ስርዓት እኮ ነው አይደለ? ስለዚህ በራሳቸው ይላል እኮ አንዳንድ ጸሐፍት እኮ የነጭ ቅኝ ገዢዎች በራሳቸው በጥቁር ቅኝ ገዢዎች ተቀየሩ ይላል አፍሪካ ውስጥ ማለት ነው።
መከራው በአብዛኛዎቹ አዎ እነ ቦካሳ
እንደዛና እንደዛ እኮ ኤርትራ already አሁን ቅኝ ገዢ ውስጥ ነው ያለችው፣ በራሳቸው መሪዎች ቅኝ የተገዛች ነው የሚል ነገር ነው።
I think አጀንዳችን እንጃ ወደሚቀጥለው አጀንዳ ብንሄድ መልካም ይመስለኛል።
ወደሚቀጥለው እሺ
እንግዲህ የሚቀጥለው አጀንዳ መግቢያ ላይ ለማንሳት እንደሞከርኩ ከዚህ በፊት የአማራ ብሔራዊ ኃይል የሚባል የቋራው ስምምነት በእግራችን ተጉዘን ቋራ ድረስ ተገናኝተን ድርጅት መስርተናል ስሉ ከፋኖ ደጋፊዎች ሚዲያ ሰምተናል። ይህን ነገር በቃ የፋኖ ችግር ተፈታ፣ አንድ ድርጅት ተመሰረተ፣ የአማራ በቃ ድርጅት ተመሰረተ ተባለ። ወዲያውኑ ደግሞ መግለጫ ሰጡ። መሪ የሌለው ድርጅት እንደሆነ፣ በኮሚቴ የሚመራ ድርጅት እንደሆነ ገለጹ። በ11 ሰዎች ኮሚቴ የሚመራ ድርጅት እንደሆነ እኛ ነገሩን ገለልተኛ ሆኖ እንደሚመለከት አይ ይሄማ ድርጅት አይደለም፣ ይሄ ከመጀመሪያውም ችግር ያለበት ነው። ድርጅት ማለት ሌላ ቢቀር እንኳን ግንባርን ፈጥሮ አንድ የጋራ መሪ መመሪያ የሚሰጥ አካል መፍጠር የቻለ ድርጅት የሚባለው፣ ካልሆነ ደግሞ ከቀናው ደግሞ ተዋህዶ ሰራዊቱን አዋህዶ በአንድ command ስር ስታስገባ አንድ ድርጅት ተመሰረተ ይባላል። ይሄ ድርጅት አይደለም የሚል እንደ ገለልተኛ ወገንና ነገሩን እንደ ሚዲያ ላይ አጀንዳ እስከሆነ ድረስ እያነሳን ተነጋገርንበት። አልዋለም አላደረም። አይ በኋላ የጎጃሙ ፋኖ አይ እኔ አሁን የሆነ ድርጅታዊ ስያሜ ሲያወጡ የቴዎድሮስ አሳምኖ ምኒልክ ምናምን ነገር ሲያወጡ አይ እኔ የለሁበትም አፋባ ውስጥም አይደለሁም እኔ የራሴን ድረት ቀጭያለሁ አለና እንዳውም ለየት የሚያደርገው ሁለት ነገሮችን አነሳ። አንደኛ የጎጃሙ ፋኖ ብሔርተኝነትን እንዴት እንደሚያየው የአማራ ብሔርተኝነት ማለት ምን ማለት ነው የሚለውን ደማዊ ብቻ ነው፣ በቃ ደም ጥራት ላይ ተመሰረተ ብቻ ነው የሚለውን ነገር ሀሳብ አንስቶ ሲያስቀምጥ አየን። በኋላ የፋኖ እንቅስቃሴ ውስጥ ያለውን achievement ማነሳና አይ እኛ ደጋዳሞት ላይ እኮ ያደረግነው ነገር ሌላ አካባቢ ከተደረገው ሁሉም ተደምሮ እንኳን አይወዳደርም። ስለዚህ እኛ የአንበሳው ድርሻ ለእኛ ይገባል፣ እኛ በዚህ ሂደት ውስጥ በዚህ ቤት ውስጥ ትልቁ ዝሆን ነን የሚል ነገር ደግሞ ተነሳ።
በዚህ ተነሳና በኋላ ውዝግቦች ተነሱ ምናምን አሉ። እነዛም ጉዞአቸውን ቀጠሉ፣ ይሄኛውም ጉዞውን ቀጠለ። ምንም በተሻሻል ባልተደረገበት ምንም ባላለበት ደግሞ ትላንትና አይ አንድ ሆነን አልመልሰን የጎጃሙ ፋኖ አፋባን ተቀብሎ ገብቷል ስሉ ደግሞ ሰማን። መግባት ብቻ አይደለም፣ ስምህንም ግዛዊ የቴዎድሮስ አዛዥ የሚባለውን የጎጃሙ የቴዎድሮስ አዛዥ ነህ የሚለውን ነገር እሱን ተቀብዬ ገብቻለሁ የሚል ነገር መጣ። Okay፣ ይሄ እነሱ concern ነው። አሁን እኛ ምን ተነትኖ ምንድን ነው የጎጃሙ ፋኖ ቀድሞ የወጣው በዚህ ሂደት ውስጥ አሁን ለምን ገባ ነው መሰረታዊ ነገሩ ማለት ነው። ያኔ ለምን ወጣ? አሁን ምን አዲስ ነገር ተፈጥሮ ገባ? ሁለተኛ ነገር የልዩነቱ መሰረት አንድ ተብሎ ከተቀመጠ ውስጥ የብሔርተኝነትን የተነተኑበት መንገድ እሱን የጎጃሙን ነው የጎንደሮቹ ፋኖ ወስዶ አንድ ላይ ቀጠረ ወሰኑት ወይስ የጎጃሙ ፋኖ አይ የኛውማ ትምህርት ያ ሰውዬ እንዳለ ምንድን ነው የአምስተኛ ክፍል ሲቪክ ነው ይሄን ከወያኔ ተማራችሁት ነው ያላችሁ፣ ይሄንን ትተን እሱን ትምህርት የስህተት ትምህርት ነውና አዲሱን ትምህርት ተቀብለን መጣን ብሎ ነው የገቡት ወይስ ዘመቻው ከዚህ በኋላ መንግስት የሚያደርገው ጠንከር ስለሚል አንድ ላይ ካልሆን እንጠፋለን በሚል አስቦ ነው የገባው ወይስ እውነት አንድ ድርጅትን ለመመስረት ነው? እንደውም ደግሞ አሁንም ደግሞ መሪ አልመረጡም። ከዚያ በፊት 11 ኮሚቴ ነው council ምናምን የሚል ነገር ነበር።
13።
አሁን ደግሞ በአራት council ኮሚቴ ነው የየአካባቢዎቹ። ምንድን ነው ፌዴሬሽን ነው የመሰረቱት ወይስ autonomous የሆነ እንትን ነው መሰረቱት? ውህድ ነው ድርጅት ነው መሰረቱት? ምን በለው እስኪ እዚህ ላይ ሀሳባችን።
እሺ፣ እንዳልከው ከትርክት አንጻር ትንሽ ፈገግ የሚያደርገው አንዳንዶች የአምስተኛ ክፍል civics ን አንብበው አማራ የሚለውን define ያደርጋሉ ወይም ደግሞ TPLF ትግራዋይነትን define ባደረገበት መንገድ በጣም ሰፊ የሆነውን ትልቅ የሆነውን የአማራን ሕዝብ በዛ መልኩ define ለማድረግ ይሞክራሉ እና ይሄ ከማህበረሰቡ ስነ ልቦና፣ ታሪክ፣ አጠቃላይ ሂደት ጋር የሚያላትማቸው ነው ብለው ሲተቹ ነበረ። ዳር ያሉ በጣም ነፃ የሆኑ ዜጎች ማለት ነው። የጎጃም ፋኖ define ያደረገበት actually የጎጃም ፋኖ ዋና አመራሩ አስረስ ማረ የሚባለው ነው። በማህበራዊ ሚዲያው ላይ post ያደረገው ያው እንግዲህ አመራርና አጠቃላይ የጎጃም ፋኖን መለየት ስለማይቻል ነው። በድርጅት ደረጃ ያን ነገር ባይገልጹትም ያው ማን ነው አስረስ ማረ ደማዊ ማንነት ለአማራዊነት መገለጫ ነው የሚል አስቀመጠ። ከዛ ከቀናት በኋላ ደግሞ አፋባ ትንሽ ወሰብሰብ ያለ ከፍ ያለ ብሔረተኝነትን define ያደረገበትን መንገድ አመጣ። አሁን የሁለቱ ፍትጊያ ስትመለከተው፣ የኃይል ሚዛን በምትመለከትበት ጊዜ አፋባ የሚባለው ቶሎ ቶሎ እርምጃዎችን እየወሰደ አንዳንድ አዎንታዊ ነገሮችንም ሲወስድ ተመልክተናል። ለምሳሌ ትምህርት መጀመር አለበት የሚለው ኃላፊነት ከሚሰማው ከአንድ ዜጋ የሚጠበቅ ነው።
ያ
ያንን እኛም እዚህ ውይይት ላይ appreciate አድርገናል። ማለት የትኛውም ታጣቂ ኃይል ለሀገር የሚጠቅም ነገር እርምጃ በሚያስተላልፍበት ጊዜ እንደ ዜጋ በአዎንታዊ መልኩ መመልከት I think ተገቢ ይመስለኛል። እና የዛ ጊዜም እኛ ትምህርት ይጀመር ማለቱ ከዚህ ከዚህ አንጻር ትምህርት አለመጀመሩ የአማራን ሕዝብ ተጎጂ ያደርገዋል ብሎ አቋም መያዙ፣ ይሄኛው በአንጻሩ ደግሞ የጎጃም ፋኖ ደግሞ የዛ ጊዜ ትዝ ካለ መንገድ ይዘጋ ብሎ ሌላ አውጆ ነበረ እና ሁለቱ ለየቅል ሆኑ አካሄዳቸው ማለት ነው። ይሄ አፋባ የሚባለው አንዴ አደረጃጀቱ ጎንደር፣ ሸዋ፣ ወሎን የያዘ ነው። ጎጃም ፋኖ ደግሞ ብቻውን እዛ አካባቢ ተቀነበበ። ትርክቶቹም more of የ TPLF አይነት ሳንቲም ግልባጭ ነገር ይመስላሉ። ማለት ብሔረተኝነትን በጣም ማክረር፣ ወደ ደማዊ ወደ ምንዝላታዊ መሳሳብ ወይም primordial ላይ ብቻ መጣበቅ፣ ያ ደግሞ እጅግ በጣም አደገኛ እንደሆነ እስካሁን 30 ዓመት ዋጋ ያስከፈለን የብሔርተኝነት መለኪያ እንደሆነ እንግዲህ ማንኛውም ዜጋ የሚሞግተው ነገር ነው። ከዛ ከዛ አንጻር የኃይል ሚዛኑ ወደ ጎጃም ወደዚህ ወደ አፋባ በሚሄድበት ጊዜ የጎጃም ፋኖ ቀስ በቀስ corner እየተደረገ መጣ። Less relevant ም ሊሆን ነው ማለት ነው in the long run። በመሆኑ እንደሚመስለኝ በመላምት ማለት ነው። እንደውም ማነው የጎጃም ፋኖ ማነው ዘመነ ጥሪ አድርጎ ነበር አለ አንድ እንሁን የሚል ነገር ማለት ነው። እነሱ ደግሞ ምን አደረጉ ምላሽ ላይ አይ ትታችሁ የወጣችሁትን ድርጅት መልሳችሁ ግቡ እንጂ የምንድን ነው አንድ ብሎ አዲስ ድርጅት መፍጠር ብለው መግለጫ ወጡ። በመሆኑም አሁን አፋባ ባስቀመጠው line ነው እንግዲህ አሁን ጎጃም ፋኖ ገብቶ በአፋባ ሜዳ እየተጫወተ ያለው ዞሮ ዞሮ ማለት ነው። ይሄ ያመጣው የኃይል ሚዛኑ መዛነፍና የአፋባ takeover ማድረጉ ይመስለኛል እንደው በመላምት ደረጃ። ሌላው የድርጅቱ ጉዳይ ብለኛል። የድርጅቱ ጉዳይ ምንድን ነው? ምን አይነት ቅርጽ አለው ነው እንግዲህ መጀመሪያ አራት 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 ከየክፍለ ሀገሩ አዋጥተው አንድ ደግሞ ጀነራል ተፈራን ከተቱና 13 አባላት ያሉት ኮሚቴ central ኮሚቴ ብለው አቋቋሙ፣ አፋባ የሚለው ማለት ነው። ከዛ በኋላ ከጎጃም ፋኖ ጋር ልዩነት የተፈጠረው እዚህ ላይ እኛም ስንወያይ ያነሳ ነው ምንድን ነበረ? አፋባዎች የሆነ መግለጫ ወጡ። ያወጡት መግለጫ ምንድን ነው? Central የፖለቲካና ወታደራዊ ክንፍ፣ ማዕከላዊ ምናምን ስራ አስፈጻሚ በየአካባቢው ለማቋቋም ኮሚቴ ተቋቁሟል የሚል ነገር አመጡ። ከዛ central ኮሚቴ ምንድን ነው የማዕከላዊ ኮሚቴ ስራ አስፈጻሚና መሪ የሚለውን ነገር ከዛ በኋላ የሚያስኬዱት አይነት ነገር ነው የሚመስለው ያወጡት መግለጫ ማለት ነው። እና በ13 ኮሚቴ የሚለው ነገር እንግዲህ still አሁንም central ኮሚቴው እንዳለ ነው፣ active ነው። አራቱም ክፍለ ሀገር ያለው 13 ኮሚቴ just
አይ አሁን አራቱ ነው ኮሚቴው፣ በቃ አራቱ የሰማነው መግለጫ
እነሱ የየእንትኖቹ ሰብሳቢዎች የየቀጠናው ሰብሳቢዎች ናቸው እነዚህ አራቱ።
አይደለም።
ነገር ግን ኮሚቴው still active ነው፣ 13ቱ ገብተዋል። የየቀጠናው ሰብሳቢ ናቸው። ለምሳሌ ቴዎድሮስ ብለዋል፣ ሚኒሊክ ብለዋል። የዚህ ሰብሳቢዎች መግለጫ ሰጡ። ነገር ግን የ13 አባላት ያለው ኮሚቴ still functional ነው። ምንድነው የ transitional ስራ ልክ እንደ transitional charter ነው የሚባለው transitional ስራ ይሰራል ነው የሚሉት። I think ያልተለመደ ነው። ብዙ ጊዜም ድርጅት ሲባል እንዳልከው ወይ መሪ ይመረጣል፣ ከዛ ስራ አስፈጻሚ፣ ከዛ ማዕከላዊ ኮሚቴ ተብሎ የሆነ ሰፋ ያለ አደረጃጀት ነው ያለው እና ትንሽ odd ነው። ምናልባት አመጣጡም ይመስለኛል አሁን ፋኖ ሲመሰረትም amorphous ሆኖ ከ grassroot ወደ ላይ ስለመጣ ምናልባት ከአመሰራረቱም odd ነት አንጻር ይመስለኛል ድርጅቱም እንደዚህ ትንሽ ለያዥ ለገናዥ የከበደው ማለት ነው። ከዛ ከዛ አንጻር የተረዳሁት
አዎ እንግዲህ ጥሩ ያለው ነገር እንግዲህ አሁን ለምንድን ነው የጎጃሙ ፋኖ የተወ ነገር የመጣውን ነገር ነው።
የኃይል ሚዛን ነው። እኔ
አዎ አሁን እሱም ዋና ነጥቡ ምንድን ነው? ምናልባት እንግዲህ የኃይል ሚዛን እነዚህ የበለጡ ሲመጡ እጅ ሰጥቶ ገባ ወይ ደግሞ አንድ ላይ ካልሆን መንግስትም የሚወስደውን ጥቃት መቋቋም አንችልም ወይ የሚለውን ነገርም ሀሳብ ይዘው ሊሆን ይችላል። ግን እስከ መቼ ሊዘልቅ ይችላል የሚለው ነገር ነው አሁን በጣም መሰረታዊ ነገር ማለት ነው። አንድ ድርጅት አንድ ሆነ ማለት በአንድ command ስር ገብቶ ሰራዊቱ አንድ ላይ ከተቀላቀለ፣ አሁን ግን ጎጃም ያለው ሰራዊት የጎጃም እዛው ነው ያለው፣ የጎንደሩ ሰራዊት ጎንደር ነው ያለው፣ የሸዋው ሰራዊት like እኮ አሁን ፌዴሬሽንም እኮ ነገር እኮ የሚመስል ነገር ቅርጽ እኮ ነው ያለው እኮ። በዚህ ሁኔታ ምንድን ነው አሁን እንደው ስሙን ከማስቀመጥና ምናልባት ይሄ አንድ ሲሆን ለውጥ ያመጣል ብሎ የሚያስቡትን ሰዎችን ከማስደሰት የዘለለ ነገር ማለት ነው ምንድን ነው እንትን ተጨባጭ እንትኑ ማለት ነው?
በጣም ግሩም። እኛ በነገራችን ላይ ይሄ አንድ የሚለው ነገር አጀንዳ የምናቀነቅነው ምንድን ነው፣ በየትኛውም አካባቢ ያሉ ግጭቶች ወደ አንድ ማዕከል ላይ ተጠርንፈው ከዛ በኋላ ከመንግስት ጋር መነጋገርም ከተፈለገ ከመንግስት ጋር ሰላማዊ በሆነ መንገድ ችግሮች እንዲፈቱ፣ በተበታተነ መንገድ ሀገር እንዳትደማ፣ ጠላቶች ማለት የውጭ ጠላቶች እንግዲህ ሻዕቢያም ግብፅም የምትፈልገው ኢትዮጵያ ውስጥ የተከፋፈለ ጦርነት እንዲኖር ነው እና ይሄ የተከፋፈለ ጦርነት ወደ አንድ መጥቶ ከዛ በኋላ መንግስት በሰጥቶ መቀበል ከፋኖ ጋር መነጋገር የሚችልበት ማዕቀፍ እንዲኖር ከሚል መንስኤ ነው ብዙ ጊዜ አንድ የሚለውን አጀንዳ propose የሚደረገው ማለት ነው። እንዳልከው ያው የ evolution ጉዳይ ነው። ዝም ብሎ አንድ አይኮንም። በኢትዮጵያ የፖለቲካ ታሪክ ውስጥ ስትመለከት እነዚህ አካባቢ አደረጃጀቶች natural ናቸው፣ organic ናቸው። የጎጃም ስርወ መንግስት ወይም ደግሞ የሸዋ፣ የወሎ፣ የትግራይ እየተባለ already የመጣ ነገር ነው ከበፊት ጀምሮ ማለት ነው። እና ይሄ organic የሆነው ተፈጥሯዊ የሆነው ወይም ደግሞ ታሪክን ምርኩዝ አድርጎ የመጣው አደረጃጀትን አሁን ባለ ብሔረተኝነት መለኪያ ጨፍልቀህ ወደ አንድ consensus አመጣለሁ ብሎ መሄድ ምናልባት በጣም አስቸጋሪ ሊሆን ይችላል። ዞሮ ዞሮ ግን ምናልባት በተወሰነ minimum ground ተስማምቶ የሆነ አንድ ድርጅት መፍጠሩ ለትልቁ ስዕል ለሀገር ለመግባባት ወይም ደግሞ ከሀገር ጋር ያለውን አጠቃላይ ልዩነት ሁሌ በነፍጥ ሳይሆን በኃይል ሳይሆን በስምምነት ለማምጣት ራሱ የምትነጋገረው አንድ organized የሆነ ኦርጋን መኖሩ ትልቅ አስተዋጽኦ አለው። እንግዲህ evolution ኑን አናውቀውም። ብዙ abnormal ነገሮች happen ሊያደርጉ ይችላሉ። ነጥረው የሚወጡ የተወሰኑ ክፍለ ሀገራት ሊኖሩ ይችላሉ። እንዳልከው ደግሞ ክፍለ ሀገሮች እንደዚህ divided ሆነው ዝም ብለው ከመንግስትን የተራዘመ ግጭት ውስጥ እንዲኖር ሊያደርጉን ይችላሉ። አናውቀውም። Unpredictable የሆኑ situation ኖች happen ሊያደርጉ ይችላሉ።
አዎ እንግዲህ ጥሩ ነገር ምንድን ነው? አንድ ሲኮን ምናልባት ችግሩንም በድርድር ለመፍታትም ለመነጋገርም ጠቃሚ ይሆናል የሚለው ነገር ያስኬዳል።
እሱ ነው ዋናው።
ሁለተኛው ነገር ደግሞ አይ ጦርነት ነው የሚያወጣን ካሉ minimum ማህበራዊ አገልግሎት የሚሰጡትን ነገሮችን እንዳይቋረጡ like አሁን በዚህ በፊት ባለፈ ትምህርት፣ ጤና ምናምን የሚባለው ነገር እሱ ነገሮችን እንትን ለማድረጉ የተሻለ ነገር ይሆናል የሚለው በሚለው እንውሰድ።
ትምህርት፣ ጤና። እሺ፣
ወደሚቀጥለው አጀንዳችን እንሂድ ደሬ፣ ወደ መጨረሻው አጀንዳችን። እንግዲህ የመጨረሻው አጀንዳ ህዳሴ ግድቡ መጠናቀቁን አስመልክቶ ሌላ ደግሞ ውዥንብር የተፈጠረው እዛ ግብፅ ጋር ነው። እዚህ ሱዳኑ እንኳን ያው ራሳቸው ዓለምም ጠፍቶባቸው በሁለት መንግስት እየተዳደረች ያለችው ሀገር ነች። እንዲሁ እንደ ሻንጣ ሲያስፈልጓት እየጎተቷት አብሮ ጠርቷት ምናምን ይወያያሉ። ግብፅ ጋር ግን በጣም ብዙ ችግር እየተፈጠረ ነው ያለው። አንደኛው ችግር ምን አመጡ? አሁን በመጨረሻ ላይ በቃ ግድቡ መጠናቀቁ አልቆ ጉዳይ ነው። እሱ ምንም ከዚህ በኋላ ከዚህ በፊት ትሞላለህ አትሞላም በሚል ነገር ነበር ጭቅጭቁ።
በሙሌት ነበር።
ሙሌቱ ደግሞ ሲመጣ ዙሩንም መጨረሻውንም አትሞላም ካልተነጋገርን የሚል ነገር ነበረ። አለቀ፣ ተሞላ። Wow በቃ እሱ ታሪክ ሆኗል። አሁን ምን አመጡ? አጠቃቀሙ ላይ እንነጋገር አሉ። ምንድን ነው መሰለህ አጠቃቀሙ? ድርቅ በሚሆንበት ሰዓት ላይ እኛ ውሃ እንዳይጎልብን ካጠራቀምኮ ትሰጠኛለህ ነው። በሌላ አነጋገር ምንድን ነው ማለት ነው? ተፈጥሮ ድርቅ ካመጣ ኢትዮጵያ አገልግሎት አቁሞ ኢትዮጵያ ህዳሴ ግድብ ለግብፅ ውሃ ይልካል ማለት ነው።
ትለቅልኛለህ ነገር ነው።
ይህ ማለት የ1959 ወይ ደግሞ የ1929 ስምምነት ማለት ነው።
58
እነዚህ ሰዎች መካሪ የላቸውም ወይ? እኛ ቆይ አስዋን dam አጠቃቀም ላይ ሄደን ተደራድረናል እንዴ? አጠቃቀሙ ላይ ተነጋግረናል እንዴ?
አልተነጋገርንም።
እንደፈለገ ውሃውም ወርቁም ምኑም ምኑም አፈሩም ከዚሁ እየሄደ እንደፈለጉ አንድ የሚጠቀሙ። አንድ ቀን ውስጥ ባካችሁ ከእናንተ አካባቢ ነው የምወጣውና ውሃው እንዴት ነው ብንነጋገር ምናምን የሚባል ሀሳብ መጥቶ ያውቃል? ይሄን ነው አሁን ያመጡት ነገርና ይሄ ነገር ያስኬዳል ወይ? ይሄን የሚቀበል አካል ይኖራል ወይ ነው። ኢትዮጵያ በተደጋጋሚ white and black ያስቀመጠችው አቋም አለ። አደለም ዛሬ ህዳሴው አልቆ ያኔ ውሃ ሳይያዝ በፊትም ይህን ሀሳብ ቀርቦ ነበረ። ምን ያህል percent እንደ ትራምፕ ያቀረቡት ሀሳብ ማለት ነው። እሱንም እምቢ ብለን ነው እንግዲህ የመጣብን ይምጣብን ብለን ተገፍቶ የጉዳይ ውሃው መያዙ ጋር የተደረሰው ነገር ማለት ነው። ይሄን የሚቀበል አካል አለው ወይ? ይህስ ተቀባይነት ቢያጣስ ልክ እንደሚሉት አሁን ወታደራዊ አማራጭ መጠቀም እንችላለን እያሉ የዛቱ ነው። እንዲያው አንድ መካድ የማንችለው ነገር የግብፅ ተላላኪዎች እዚህ ብሬንም ዲሽቃም ሊተኩሱ ይችላሉ። ግብፅ ግን ከዛ ወደዚህ የሚመጣ ነገር እንደሌለ ነው፣ ምንም ሊኖር እንደማይችል ማለት ነው። እሱን ያው የእኛ ውስጥ በአንዳችን እስካለ ድረስ መቀጠሉ የማይቀር ጉዳይ ነው። ምንድን ነው አሁን እዚህ እንዳው ውስጥ ሊያግባባ የሚችለው? ካልሆነስ ምን አይነት ነገሮች ሊፈጠሩ ይችላሉ? እንዳው ጠቅለል ያለ ግብፅ ያቀረበችው ሀሳብ በተለይ የድርቅ ጊዜ ብላ የምታነሳው ሀሳብ፣ እንደዚሁም ደግሞ ትልቁ ስጋት የሆናቸው ሌሎች ልማቶች በግድቡ በአባይ ወንዝ ላይ ይከናወናሉ ተብሎ ተነግረዋል። Public ነው ተነገረ። አሁን አቁመናል። እኛ ድሮ በምስጢር ነው ብዙ ነገር የሚወራው። መንግስት እንደዚህ አይነት ነገር አቁሟል። Public ነው የምናገረው። ሌሎች ፕሮጀክቶች ይቀጥላሉ ነው ማለት ምንድን ነው? ቃሉን አታውጡ የምንባለውን የመስኖና የእርሻ በአባይ ተጠቅመ ማልማት የሚባል ቃሉ ከአፋችን እንዳይወጣ የሚፈልጉ ነገር ቁርጡን ነግረናቸዋል። ማድረግ እንደምንችል እንደምናረግም ማለት ነው። እንትኖቹ ላይ ማለት ነው፣ መጋቢ ወደ አባይ የሚገቡት ወንዞች ላይ ማለት ነው። ይሄ ነገር ምንድን ነው ሊያመጣ የሚችለው የሚለውን ነገር ላይ እስቲ ሀሳብን።
እነሱ የቅኝ ግዛት ውልን ሲያነሱ በጣም የሚገርመው 55 ቢሊዮን ኪዩቢክ ነው አይደለ ግብፅ የምትጠቀመው፣ እንትን ደግሞ 18 ቢሊዮን ኪዩቢክ ነው ማለት ነው። ሱዳን ኢትዮጵያ የለችም። 80 ምናምን 85% የምታዋጣው ኢትዮጵያ በዛ ውስጥ የለችበትም። እና ያ የቅኝ ገዢ ስምምነት አሁንም intact ነው የሚል ነገር ያመጣሉ። ፌዝ ነው። እኛ ነፃ ሀገር ነን። እድሜ ለአባቶቻችን ተጋድለው ነፃ አድርገውናል። ማለት እኛ already ቅኝ ገዢዎችን ቅስም የሰበሩ ጀግኖች አባቶች ስለነበሩ ቅኝ ግዛት አይመለከተንም። እና እነሱ የቅኝ ግዛት ውሏቸውን እንግሊዞች ናቸው እንግዲህ ይህን ውል የተዋዋሉት የጥጥ ምናምን ለማምረት ሱዳንና ግብፅን ተጠቃሚ ለማድረግ ማለት ነው። ይሄ already አቧራ የጠገበ የቆየ ያፈጀ ስምምነት ነው። ምንም ህጋዊ ሰውነትም የለውም። እነሱ ራሳቸው ይንቧቹበት። ወደ ኢትዮጵያ ስትመጣ ግን ኢትዮጵያን በተመለከተ ምናልባት እንግዲህ በዛ ጊዜ ግድቡ መሰረት በሚጣልበት ጊዜ በአጋጣሚ የነበረው የፖለቲካ environment ም ጸጥ ያለ ስለነበረ ተመችቶናል። የዛ ጊዜ እንደው
በ Arab Spring ኡ ጊዜ
Arab Spring እነሱ ሲንጫጩ እንደው መሰረት ተጥሏል። መሰረት መጣሉ እንግዲህ in the long run በብዙ ችግሮች ups and down እዚህ ተደርሷል ማለት ነው። አሁን እነሱ በነገራችን ላይ የሚያሰጋቸው ሶስት ነገሮች ናቸው የሚያሰጋቸው ግብጾች።
ኢትዮጵያ የህዳሴ ግድቡ እንደዚህ ምንድነው እውን መሆኑ ሶስት ነገር ያሰጋቸዋል። የመጀመሪያው የሚያሰጋቸው ነገር በዚህ ስነ ልቦና ኢትዮጵያ ተበራታ ሌሎች ወንዞችን የማልማት፣ በተለይ ቅድም አንተ እንዳነሳው ገባሪ ወንዞችን የማልማት፣ ይሄ ደግሞ እጅግ አደገኛ ነው። የውሃውን መጠን ለመቀነስ በጣም አደጋ አለው ይላል። ሁለተኛ ደግሞ ኢትዮጵያን የመልማት እድል በከፍተኛ ሁኔታ የሚያሳድግ ነው። ይሄ አንድ የሚሰጉበት ነገር ነው። ሁለተኛ የሌሎች ተፋሰስ ሀገራትን ስነ ልቦናም ያሳድጋል። እነሱም የማልማት ስራን እንዲሁም ደግሞ ባላቸው ሀብት የመጠቀምን already ተነሳሽነት ስለሚያሳድግ ይህም ለግብፅ ሌላው አደጋ ነው። ሶስተኛውና በጣም የሚሰጉበት ደግሞ ዋናው ነጥብ geopolitically የኢትዮጵያ ሚና እጅግ በጣም ያድጋል። የቀጠናው power house ትሆናለች፣ ትጠናከራለች። ይሄ ራሱ ህዳሴ ግድብ እንደ ዝም ብሎ visible የሆነ ነገር ግን invisible የሆነ ጥቅም አለው። ለምሳሌ ሀገራዊ መግባባትን በማሳደግ ደረጃ፣ ብሔራዊ ቅራኔዎችን ወደ አንድ ጠረጴዛ ለማምጣት፣ እንደዚህ አይነት ሀብቶች በአደባባይ በሚሰሩበት ጊዜ grand ፕሮጀክቶች ሀገራዊ መግባባቶችን ራሱ በተወሰነ ደረጃ ያለዝባሉ። መጀመሪያ ያነሳነው ቀይ ባህር እኮ አሰብ ወደ ኢትዮጵያ በሚመጣበት ጊዜ ኢትዮጵያ ውስጥ ያሉ ችግሮችን ምናልባት በ half ደረጃ ሊቀንስ ይችላል እና ውስጥ ያለውን ራሱ problem በማከም ደረጃ፣ በማረጋጋት ደረጃ ትልቅ አስተዋጽኦ አለው ማለት ነው እና holistic የሆነ ጥቅም አለው ለኢትዮጵያ። ኢትዮጵያን የማጠንከር፣ ኢትዮጵያን በሁለት እግር የማቆም ጉዳይ vis-a-vis to ግብፅ አደጋ አለው ነው እና ከዛ ከዛ አንጻር ህዳሴውን ተመልክቶታል። ቅድም አንተ ወታደራዊ እስከ ወታደራዊ ምንድነው ዘመቻ ወይም ጥቃት እስከ መክፈት እንደርሳለን ብለው አንድ ጀነራል ለሆነ ሚዲያ ሲሰጡ ሰምተናል። ግን መለስ ብለው ደግሞ አሁን ያለው የዓለም አቀፍ አሰላለፍ፣ የዓለም አቀፍ ህግ ወታደራዊ ዘመቻ ወይም ወታደራዊ ጥቃት እንድናደርስ የሚፈቅድ አይደለም። በመሆኑም ዲፕሎማሲያዊውን መንገድ የበለጠ ብናጠናክረው ይሻላል ብለው ማንን አነሱ? ትራምፕ። ትራምፕ ከዚህ ቀደም ግብፅ ህዳሴ ግድቡ ልታፈነዳው ትችላለች ብለው ነበር በአደባባይ። እርሳቸው ምንም ችግር የለባቸውም ለአንደበታቸው ማለት ነው። እና አሁንም ትራምፕን ልክ እንደ tool ተጠቅመን ኢትዮጵያ ላይ ጫና በማሳደር ተጨማሪ ግድቦች እንዳይገነቡ የዲፕሎማሲውን ዘመቻ ብናጠናክረው ይሻላል። ይሄ ነው feasible የሆነው፣ ወታደራዊ ጉዳይ ምንድን ነው የማይተገበር ነገር ነው ብለው ተናግረዋል። Okay፣ ወታደራዊ እንደዚያ ይበሉ እንጂ ኢትዮጵያ ያው በግጭት ውስጥ እንድትቆይ ግጭትን ስፖንሰር በማድረግ፣ ጎረቤት የሆኑ ጠላት የሆኑትን ኃይሎችን እነሱን ስፖንሰር በማድረግ ኢትዮጵያን የማዳከም፣ ኢትዮጵያን የመበጥበጥ ስራውን እንደሚቀጥሉት ግን ምንም የሚያጠራጥር ነገር አይደለም። ይሄ ይመስለኛል።
አዎ መልካም። እንግዲህ እነሱ ትልቁ ነገራቸው ኢትዮጵያ አሁንም ቀጣይ ፕሮጀክቶች በዚህ ነገር ላይ እንዳታረግና አሁን ምናልባት የድርቅ ጊዜ ብለው የሚያነሱ ነገር ያም ያለቀ ነገር ይመስለኛል። እነሱ አሁን የሚያሰጋቸው ነገር ምንድን ነው? ሌሎች ፕሮጀክቶች እነዚህም የአባይ tributary የሆኑት እንትኖች ላይ እንትን እንዳንሰራ ነው ትልቁ ነገር የሚያነሱት ነገር ማለት ነው። እሱን ግን የሚቀበል generation አለ ወይ? አሁን ነጥቡ እሱ ነው። አሁን አየህ ጊዜ ይዋጃል። አሁን ያለው generation ይሄ ለዘላለም አባይ የሚባል ወንዝ መፍሰስ ከጀመረ፣ ኢትዮጵያ የምትባል ሀገር ከተመሰረተችበት ዘመን ጀምሮ መሆን ያልቻለውን ነገር የፈጸመ ትውልድ አይ ከዚህ በኋላ በቃ ግብጾች እንዳይጎዱ እኛ ቁመን እንራብላቸዋለን የሚለውን ሀሳብ የሚቀበል generation ነው። ንግግሩ እንደዛ ስለሆነ ማለት ነው። መስኖ አታርጉ ማለት ውሃ በጎን እያለፈ ትራባለህ፣ ግብፅ እንዲጠግብ ኢትዮጵያ ትራባለች የሚል ተቀብለናል ፈርመናል የሚል ትውልድ አለ ወይ ነው አሁን ጥያቄው።
ተራብ ማለት ነው። ከዛ
ይሄንን ለምንድን ነው እነሱ ራሳቸውን arrange ማድረግ ያልቻሉበት ምክንያት?
ምንድን ነው ተቸንካሪ ናቸው እንትናቸው፣ ፕሮፓጋንዳቸውና የፖለቲካ አቅጣጫቸው አባይን በተመለከተ still ድሮ የሚያቀነቅኑት ነው አሁን የሚያቀነቅኑት። የሚገርመኝ እሱ ነው።
እሱን እኮ ነው እኮ አሁን ያለው generation ይህን መቀበል የማይችል ከሆነ ግብጾች ሌላ way of life ለምን ማየት አይሞክሩም? ቀይ ባህር በጎናቸው ነው ያለው አይደል? Desalination እኮ አድርጌ እኮ ውሃውን መጠቀም እኮ እነ እስራኤል እኮ ተጠቅመዋል አይደል እንዴ?
Costly ነው ይላሉ። በጣም
So እኛ ታዲያ እስከ መቼ ድረስ ነው በእኛ ወጪ በእኛ መራብ ግብጾች የሚጠግቡት? እስከ መቼ ድረስ ነው?
ደግሞ እኮ ተርበን እኮ ደግሞ ይሳለቁብናል እኮ። ዝም እንኳን ቢሉ ይሻል ነበር። ተርበን ማለት ወንዛችንን ጠልፈን ሳናለማ ቀርተን ስንራብ ይሳለቁብናል።
ስንራብማ ችጋራም ስለሆነ ደግሞ መጥቶ ይገዙናል እንጂ ችጋራም በመሆናችን ደግሞ እንሸጥላቸዋለን ለነሱ ማለት ነው። ይሄን አስተሳሰብ እስካልቀየሩ ድረስ ዛሬ በአሳ ማርባት ጀመረው እንግዲህ ግድቡ ማለት ነው። ነገ ምንም አይጥርጥር ነገር የለውም።
ጣናም ጀምሮ እነዚህ ትላልቆቹ የመጋቢ የአባይ ወንዞች ላይ ኢትዮጵያ መስኖ ሰርታ ዜጎቿን ከችጋር የምታላቀቅበት ቀን ቅርብ መሆኑ ነው ማለት ነው። ይህንን ግን ሊያደናቅፍ የሚሞክር ቀጥታ ግብፅ የሚሆን የግብፅ ተላላኪም እንግዲህ ነክሰን መሞት ነው ያለብን፣ ወይ መሞት ነው ወይ ማጥፋት ነው ወይ መጥፋት ነው። አማራጭ እኮ ሁለት እኮ ነው እኮ። አሁን እዚህ ጋር ምንም አይነት ሌላ አማራጭ የለም። ገብቶሃል አይደል?
ትክክል።
የግብፅ ተላላኪ ሆኖ የሚመጣ ሰውዬ በራብ እኔ እንድሞት ነው እየፈረደብኝ ያለው። ስለዚህ በራብም ከምንሞት በችግርም ከምንሞት look እኮ ስደቱ ምኑ ምኑ እንደዚህ አረብ ሀገር በባህር ላይ ያ ሁሉ መከራ እኮ የሚታየው እኮ የተሻለ ኢኮኖሚ አማራጭ እዚህ ቢኖር ኑሮ ለምንድን ነው ሰው ባህር ላይ ገብቶ ያን ሁሉ መከራ የሚያይበት መንገድ ማለት ነው? ፖለቲካ ብዙዎቹ የፖለቲካ ስደተኛ አይመስለኝም። ይሄ በየባህር ተሻግሮ የሚሄደው ማለት ነው። ይሄ የኢኮኖሚ ስደተኛ ነው። ይሄን የኢኮኖሚ ስደተኛ ይሄን ይዘን እስከ መቼ ድረስ ነው የምንራበው? እስከ መቼ ድረስ ነው የባህር አሳ እራት የምንሆነው የሚለውን ነገር መታሰብ ነው ያለበት ነገር ማለት ነው።
እዚህ ስምምነታቸው ላይ ግብፅና ሱዳን ተገናኝተው ካይሮ ላይ አቋም አውጥተዋል። የአቋም መግለጫ የውሃ ሚኒስቴርና የውጭ ጉዳይ ሚኒስትሮቹ ማለት ነው። በጣም ትኩረትን የሳበው ነገር ምንድን ነው? በህዳሴ ጉዳይ ሌሎቹ ተፋሰስ ሀገራት አይመለከታቸውም።
ያ ይሄ ታችኛውን down እንትኖችን የላይኛው ጋር ነው መነጋገር ያለባት ኢትዮጵያ የሚል ነገር።
የመነጠል ነገር ነው። ገባ? ኢትዮጵያ ብቻ ነጥሎ ከኢትዮጵያ ጋር ብቻ deal ማድረግ፣ ምክንያቱም ሌሎቹን ካስተባበረች the Nile Initiative የሚባል ነበር አለ 9 አባላት ያሉት፣ ከሱ እኮ አልፈልግም ብላ ነው የወጣችው።
አዎ እሷ ወጣቸው ለምን መሰለ? እሱ የግብፅና የሱዳን special እንትን ስለሆነ ታች ያሉ ደግሞ ላይኛው ከለማ እነሱም ነገ ይሄን እድል መጠቀም ስለሚፈልጉ ኢትዮጵያ ፍትሐዊ የሆነ ጥቅምን ይዞ ከሚንቀሳቀሱ ከታችኞቹ ጋር መነጋገር የምትፈልገው። ይሄ ነገር ግን በዚህ ከሄደ እነዚህ ለብቻችን የሚሉት ኃይሎች ችግር ውስጥ ስለሚገቡ እኮ ነው። የሚገርም ነገር አሁንም ተጋብዟል።
ለብቻ
By the way እነዚህ የታችኛ ሀገራቶች ምርቃቱ ቀላ መጥቶ እንዲገኙ ምናምን ግብዣ ደርሷቸዋል። እንግዲህ ይመጣሉ ብለን ነው ተስፋ የምናደርገው ነግ በራስ ስለሆነ ማለት ነው።
እውነት ነው።
እንግዲህ አድማጭ ተመልካቾቻችን የዛሬውን የአንድ አፍታ ዝግጅታችን በዚሁ ላይ አጠቃለናል። ሰኞ እስክንገናኝ ድረስ ቸር ቆዩ።